ሰላም ሰላም ውድ ተመልካቾቻችን እንዴት ናችሁ? እስኪ ዛሬ ከተለመደው ከምሰራቸው ቪዲዮዎች ወጣ በማለት ሆሳና ከተማ ውስጥ ከዚህ በፊት በተለያየ means አስተያየት የሚሰጡ እንዲሁም ስለ ሀዲያ ሆሳዕና ከሚሰማቸው ደጋፊዎች ጋር መንገድ ላይ ካገኘዋቸው እንዲሁም ቀጥሬያቸው ሀንዳ ላይ የሚገኙ ደጋፊዎች አሉና እነሱ ጋር ሄጄ ቀጣይ ጨዋታ ከጊዮርጊስ ጋር አለን። ከዛ ባለፈ ደግሞ ቀጣይ ዓመት 2017 ላይ ሀዲያ ሆሳዕና እግር ኳስ ክለብ በምን አይነት ይዘት መምጣት አለበት የሚለውን ጥያቄ እጠይቃቸዋለሁ ማለት ነው። እናንተም ተከታተሉ።
ሀዲያ ሆሳዕና ስሙን እያስጠራ፣ ሀዲያ ሆሳዕና ላፍታ የማይቆመው፣ ሀዲያ ሆሳዕና በትግሉ ጎራ፣ ሀዲያ ሆሳዕና የእኛ ቡድናችን ነው። ሀዲያ ሆሳዕና ሀዲዮስ ከቤራ፣ ሀዲያ ሆሳዕና እንደ ጠዋት ጀንበር የፈካ ገጽ ያለ፣ ሀዲያ ሆሳዕና ሁሌም አንደኛ ነው። ሀዲያ ሆሳዕና በእግር ኳሱ ስፍራ ምንጊዜም ከቤራ ሀዲዮስ ከቤራ። ሀዲያ መጫወት ያኮራ፣ በሜዳው ላይ ነግሶ ያኮራ፣ ብርቱካናማው ያኮራ መለያውን።
ሰላም ሰላም ውድ ተመልካቾቻችን፣ አንድ ሆሳና ከተማ ውስጥ የሚኖር ደጋፊ ፊት ለፊት አግኝቻለሁ። አንዳንድ ጥያቄዎችን እጠይቀዋለሁ። ሰላም፣ በቅድሚያ ስምህን አስተዋውቀን።
ስሜ ኤፍሬም ሚሻማ ይባላል።
ኤፍሬም፣ እሺ፣ ሀዲያ ሆሳዕና ባለፈው ሳምንት ሻሸመኔን አሸንፎ ወደ ድል ተመልሷል። ቀጣይ ደግሞ ከጊዮርጊስ ጋር ጨዋታ አለውና የጊዮርጊስን ጨዋታ በምን አይነት መንገድ ደጋፊዎች ሄደው ክለብ ውስጥ በምን አይነት መንገድ ውጤት ያመጣል ብለህ ታስባለህ?
እንግዲህ ያው በእርግጥ አንተ እንዳያወራውም ያው ደጋፊዎቹ ሄዶ ከጎን ሆኖ ቢሆን ያው የተመረጠ ይሆናል። ስለዚህ ከጎን ሲሆን ሁሉ ነገር ሜዳ ላይ ለምሳሌ ባለፈው ሄደን ሻሸመኔ ቀን ያው የተወሰነ ልጆች ናቸው የገቡት፣ ግን ቀጣይ በዛት አድርጎ ቢበገባ ደስተኛ ነው ብዬ ነው የምገምተው።
መልካም። ሁለተኛ ጥያቄ ማድረግልህ ያው season ኡ አሁን እየተጠናቀቀ እየመጣ ነው የሚገኘውና ቀጣይ አመት ሀዲያ ሆሳዕና በምን አይነት ይዘት ቢመጣ ብለህ ታስባለህ?
ቀጣይ በእርግጥ ያው አንተ እንዳወራም በጣም ይከብዳል። አምስት ቡድን ነው የሚወርደው፣ አምስት ወደዛ ስለሚያድግ በጣም ይከብዳል። ቀጣይ የግድ ተጫዋቾቹንም ከጎን ሆነን እኛ አቅማችን ስለሌለን ያው እንግዲህ እነሱም ከጎን ሆኖ ቢሆን የተሻሻለ ይኖራል ብዬ ነው የምገምተው በእኔ ሀሳብ። ስለዚህ ጥሩ ይሆናል ብዬን ሁሌም ደጋፊ ማለት ያው ሲሸነፍ ሳይሆን ሲያሸንፉም ሲሸነፉም ከጎን ሲሆኑ ደስ የሚል ለዛ ብዬ ነው የኔ ሀሳብ።
አመሰግናለሁ።
ዝናን ተጎናጽፎ ሀዲያ ሆሳዕና ስሙን እያስጠራ ሀዲያ ሆሳዕና ላፍታ
አመሰግናለሁ። በቅድሚያ ሀዲያ ሆሳዕና ተጓዥ ደጋፊ ከዚህ በፊትም በጣም የሚታወቁት ናቸው። ጎበዝ ደጋፊዎች አሉ፣ ማይቀሩ ደጋፊዎች አሉና ያን ደግሞ ሙሉ ክለብ የሚያውቅ ነው። ስለዚህ የጨዋታ ድምቀት ግርማ ሞገስ ምኖረው ደጋፊ ከጎን ሲኖር ነውና ይሄ ሐዋሳ ደግሞ አሁን ቅርብ ነው፣ ጎረቤት ነው። ሁሉም ደጋፊ እንደ ድሮ ተነሳሽነት በራሳቸው ፍላጎት የሚንቀሳቀሱት ናቸውና አሁንም ምለው በቃ ሁሉም ደጋፊ ጊዮርጊስ ቀን ላይ፣ ጊዮርጊስ ደግሞ በኢትዮጵያ ደረጃ የሚታወቅ ትልቅ ክለብ ነውና ከዚህ ክለብ ጋር ለመፋለም ቢያንስ 12ኛ ተጫዋች ሆነን ደጋፊ ጎን ላይ ሆነን እየጨፈረን እያስጨፈረን ለተጫዋቾቻችን ሞራል እየሰጠን ብንደግፍ ጥሩ ነው ብዬ ነው የሚያስበው። ጥሩ ሀዲያ ሆሳዕና እንደሚታወቀው ትልቅ ክለብ ነው፣ ጠንካራም ክለብ ነው፣ ተፎካካሪ ክለብ ነው እና ለዋንጫም መፎካከር የሚችልበት ክለብ ነው እና እኔ የሚለው ከላይ ያሉት አመራሮች ተጫዋች ያስፈልጋል የግድ፣ ያለ ተጫዋች አንድ ክለብ ክለብ ነው ሊባል አያስችልም። የተሻሉ ተጫዋቾች አለው። አሪፍ አሪፍ ተጫዋቾቹን ገዝተው ቀጣይ ዓመት ደግሞ ብዙ ክለብ ነው የሚወርደው። ብዙ ክለብ ስለሚወርደው ፍጥጫም ብዙ ነው። ብዙ ነገሮች ስለመኖር ካሁኑኑ አሪፍ ተጫዋች የተሻለ ተጫዋች ተገዝቶልን ተጫዋች መጥቶ ከፍ ያለ ደረጃ እኛም even እንደ ማንኛውም ክለብ ለዋንጫ የማንፎካከርበት ምንም አይነት ነገር የለም። በባጀት ከሆነ በባጀቱ ብቁ የሆነ ነው። ብዙ ደጋፊ ያለው ክለብ ነው። ብዙ የባጀት ችግር እጥረት የሌለበት ክለብ ስለሆነ አሪፍ አሪፍ ተጫዋቾች ተጫውቶ የተሻለ ውጤት ያስገኛል ብዬ ነው የሚያምነው።
በየለ እባላለሁ። የሀዲያ ሆሳዕና ደጋፊ ነኝ።
ያው ቀጣይ ላለብን ከጊዮርጊስ ጋር ላለብን ጨዋታ እንደ ደጋፊ ዝግጅት እያደረግን ነው። ክለባችንን ሄደን ለመደገፍ፣ ከክለባችን ጎን ለመቆም። ያው ከዚህ በፊትም አሉ ክለባችን ጨዋታ በሚያደርጉ የትም ቦታ ሄደው የሚደግፉ የክለባችን ደጋፊዎች፣ ታማኝ ደጋፊዎች አሉ። ያው እኛም ቀጣዩን ጨዋታ ለመሄድ ዝግጅት እያደረግን ነው። ከተማ ውስጥ ያሉ የሀዲያ ሆሳዕና ደጋፊዎችንም እያነቃቃን ነው። ያው ክለባችን ጎን ሄደን ክለባችንን መደገፍ እንዳለብን ምናቅ እና ቀጣይ ላለብን team ጨዋታ ዝግጅት እያደረግን ነው። እና እኔ ማለት የምፈልገው ነገር ለቀጣይ ላለብን 2017 ላለብን ዝግጅት ከአሁኑ ዝግጅት መጀመር አለበት የሚል እምነት አለኝ እንደ ደጋፊ። ምክንያቱም ቀጣይ አምስት team እንደመውረዱ መጠን ክለብ ጽሕፈት ቤትም ሆነ የክለቡ ቦርድም ምን እየሰራ ነው በዚህ ጉዳይ ላይ? ምክንያቱም እንደ ደጋፊ ያሳስበናል። ቀጣይ አምስት team ነው የሚወርደው። ከአሁኑ ዝግጅት ካልተደረገ ቀጣይ በጣም አስቸጋሪ ነው። አምና የወረዱት ቲሞችም ዘንድሮ ራሳቸውን አጠናክረው ነው የመጡት። እነ አርባ ምንጭ እና ኤሌክትሪክም ራሳቸውን አደራጅተው ከአምናው ስህተታቸውን አርመው ነው የሚመጡት። በዚህ ረገድ ምን እየሰራ ነው? ደጋፊ ማህበር ውስጥ ምን እየሰራ ነው? በዚህ ጉዳይ ላይ ምንም አይነት እንቅስቃሴ እያየን አይደለም። ደጋፊ ማህበሩ ምንም አይነት በዚህ ጉዳይ ላይ ምንም አይነት እንቅስቃሴ እያደረገ አይደለም። ደጋፊ ማህበር ማለት ያው ህዝብ ነው የመረጠው፣ ህዝብ ነው የወከለው፣ ህዝብን ነው የወከለው። በዚህ ጉዳይ ላይ መንቀሳቀስ አለበት። የደጋፊውን ስሜት ቢያንስ ማሰማት አለበት። በዚህ ጉዳይ ላይ ምንም እኛ በጣም አሳስቦናል። ምንም እየተሰራ አይደለም። ከዚህ በፊት ባሉን በአካባቢ ልጆችም እየታገዱ የአካባቢ ልጆች እየጠቀሙ ነው። የተለያየ ክለቡ የሚመጡ ተጫዋቾች ከዚህ በፊት ውድድሩ ወይም የተጫዋቹ ዝውውር ሊያልቅ አካባቢ ሲሆን ክለቡ የማይመጥኑ ተጫዋቾች ነው የሚመጡት፣ መጥተው bench ላይ የሚቀመጡ። ዘንድሮ በጣም የጠቀሙን፣ ከዚህ በፊትም የጠቀሙን የአካባቢ ልጆች ናቸው። በጣም ቲሙን ካለበት ከችግር እያዳኑ ነው ያሉት። እና ክለብ ጽሕፈት ቤት ውስጥ ምን እየሰራ ነው? ምንድን ነው እየተደረገ ያለው? አሰልጣኝስ ቅጥር ለምንድን ነው እስከዛሬ ያልተደረገው? ለምንድን ነው እስከዛሬ ያልተሰጠው? አሰልጣኝ እንደ አሰልጣኝ አሰልጣኙ ባልሰራው team ላይ ባላመጣው ላይ ቆንጆ ውጤት አምጥቷል። ደጋፊውን አሳማኝ ውጤት፣ በዛ ላይ ለመጀመሪያ ጊዜ በተሳተፈው City Cup ጨዋታ ላይ ዋንጫ በልቷል፣ ዋንጫ አሳክቷል። ይሄ ትልቅ እንደ አሰልጣኝ ትልቅ እድል ነው። ምክንያቱም ይሄን ላረገላ አሰልጣኝ ይሄን ያህል ጊዜም መጠበቅ አልነበረብህም። ካልሆነም ደግሞ አሰልጣኝ በጊዜ መቅጠር፣ ይህ አሰልጣኝ አይሆነንም ከሆነ በጊዜ አሰልጣኝ ቀጥረን ስራ መስራት፣ ስራ ላይ መግባት። ለምንድን ነው እስከ ዛሬ ድረስ ይሄ ነገር ያልተደረገው? ማንንስ ለማምጣት ነው? ማንን ለማምጣት ነው? አምና አይተናል። ቤት የተኛ አሰልጣኝ ያመጣ ነው። በብዙ ዓለም መንገድ እየተቸን ነበር። አይሆንም ያሰልጣኝ ስንል ነበረ። እየተናገርን ደጋፊ ጨዋታችንን እያሰማን ነበር። ግን ካልመጣ ብሎ አምጥተዋል። ግን ያው የሆነው ነገር የሁላችንም እንደምናውቀው ነው። እንደ ደጋፊ በራሱ ሰዓት ነው የሄደው፣ አልቻለም። በቃ ስራውን መስራት አልቻለም። እና ይህን አሰልጣኝ እስከ ዛሬ ማንን ለማምጣት ነው? ሊጉን በዚህ ሁኔታ ላይ የሰራልን አሰልጣኝ ጊዜ ወይ ውል ካልሰጠው ከዚህ የተሻለ አሰልጣኝ ማንን ለማምጣት ነው? እንደ ደጋፊ መሰራት ያለበትን ነገር እንደሚመለከተው አካል በዚህ ጉዳይ ላይ መስራት አለበት። እና ሌላው ዘንድሮ ክለቡ ላይ ቁጭ ብለው bench ላይ ቁጭ ብለው እየበሉ ልጆች አሉ። ግን ክለቡን ሲለፉ የነበሩ የሚከፈላቸው ደሞዞች እናውቃለን። ለምንድን ነው ይሄ ነገር የማይደረገው? ለምንድን ነው በደህና ሂሳብ የማይፈርሙት ልጆቹ? መሄድ አይፈልጉም። ማንም ሰው የተሻለ ነገር ይፈልጋል። እና ክለቡ ላይ እንደ technical director ክለቡ የሚመጥን ስራው የሚሰራ፣ ይሄ ተደራቢ ስራ የሚሰራ አይደለም። ትክክለኛ technical director ያስፈልገዋል። ቡድን መሪ ያስፈልገዋል። ይሄ team ዝም ብሎ ነው በቃ እየተመራ ያለው። ቡድን መሪ ስራው ምን እንደሆነ ይታወቃል። Technical ስራው ምን እንደሆነ፣ technical ሆሳዕና ነው ያለው። ለምን ይሆናል? ሀዲያ አጥታ ነው፣ technical አጥታ ነው ሀዲያ ምድር ላይ ለምንድን ነው የስራ ማይሰራው? ራሷን የቻለች ብዙ በጣም legend ኦች አሉ፣ ብዙ ዋጋ የከፈሉ። ወደ ደጋፊ ማህበር ስመጣ ደግሞ ደጋፊ ማህበሩ በጣም የሰራቸው መልካም ነገሮች አሉ፣ ቆንጆ ነገሮች አሉ። በዛው ልክም ደግሞ የሚቀሩ ነገሮች ብዙ ነገሮች አሉ። እነዚህን ነገሮች በጣም መስራት አለበት። ባለው ጊዜዎች ውስጥ በደንብ ራሳቸውን አደራጅተው ራሳቸውን የህዝቡን የሰጣቸውን አደራ መወጣት አለባቸው። ለዛ በዚህ ጉዳይ ላይ ደጋፊ ማህበሩ መስራት አለበት። እስካለ ድረስ የሚሰሩ ስራዎች አሉ። ወደ አምስት game አለን። በዚህ ባሉት ውስጥ ደጋፊ ማህበሩ መስራት ያለበትን ነገር፣ ህዝቡ የሰጠውን አደራ መስራት አለበት።
እሺ፣ አመሰግናለሁ። ሰላም ናችሁ? እንዴት ናችሁ? የሀዲያ ሆሳዕና የልብ ደጋፊዎች እና የኳስ አፍቃሪዎች፣ እንደሚታወቀው የሀዲያ ሆሳዕና ያው በፈለግነውም ልክ ቢሆን ያው እየሄደልን ባይሆንም ያው እኛ ተጓዥ ደጋፊዎች አንዳንድ ሀዲያ ሆሳዕና ላይ ያሉ ችግሮችን በማየት ከደጋፊዎች ጋር፣ ከተጓዥ ደጋፊዎች ጋር እና ከኳስ አፍቃሪያን ጋር ያለውን ነገር እያወራን share እያደረግን እየተወያየን ነበርና እነዛ ሀሳቦችን ሁሉም ሰው ያውቀዋል። ሀዲያ ሆሳዕና ትልቅ ክለብ ነው እንደሚታወቀው። በሚዲያውም ሆነ ኳስ ለሚያይ ሰው በጣም ሀዲያ ሆሳዕና እያደረገ ያለው በጣም ጥሩ ደረጃ ነው። ሳስበው ከሚጫወተውም ሊጉ ላይ ካለበትም አንጻር በጣም ጥሩ ነው። More ያ ነገር ደግሞ ሁሌ እንዲህ እየተባለ ሀዲያ ሆሳዕና ያለበት ቦታ ወገብ ላይ ነው ያለው። እንግዲህ ይሄ የሀዲያ ሆሳዕና ኳስ በጣም የሚወድ ሰው ያለበት አካባቢ ነው። ተጓዥ ደጋፊ በብዛት አለው፣ በየሀገሩ አለው። ሀዲያ ሆሳዕና ድሬዳዋ ላይ፣ አዳማ ላይ፣ ሐዋሳ ላይም በጣም ብዙ ደጋፊ ያለው ክለብ ነው እና ይሄ ደጋፊ more አሁን ያለበት ሁኔታ በዚህ አመት እንዲህ የሚጠናቀቅ ከሆነ more ደጋፊው ይሄ አይገባውም እንደኔ ሀሳብ ማለት ነው። እና more ከዚህ የተሻለ ውጤት እንዲመጣ ቀጣይ አመት 2017 ላይ ለሚደረገው የኢትዮጵያ ፕሪሚየር ሊግ ላይ ሀዲያ ሆሳዕና በጣም ተፎካካሪ እንዲሆን እንፈልጋለን። ምክንያቱም በዋንጫ ስታንዳርድ ውስጥ መገኘት ያለበት team ነው። More ከሚያሳየው፣ ከሚደረገው፣ ከሚወራለት በጣም አሁን ሚዲያ ላይ ብዙ ሰው ተጓዥ ደጋፊ እንዳለው ያውቃል። More ደግሞ በጣም ኳሱንም ጥሩ ላይ እንደሚደርስ ይናገራሉ። ግን ይሄ እየሆነልን አይደለም። ይሄ ከምን አንጻር ነው የሚለውን የክለቡ ቦርድ አመራሮች ይህንን አይታችሁ ሀሳብ አንስታችሁ ይህንን ነገር መፍታት አለባችሁ። ቀጣይ አመትም እንዲህ የሚቀጥል ከሆነ ይሄ ተጓዥ ደጋፊ ተስፋ እየቆረጠ ነው የሚመጣው። በየአመቱ እንዲህ አይነት ነገር የሚሆን ከሆነ አሁን ያለበት ሁኔታ ለሀዲያ ሆሳዕና የሚገባው አይደለም። ከታች የመጡ ክለቦችና ንግድ ባንክ ዘንድሮ የሚያሳዩትን performance ማየት አለብን። ለዋንጫ የተፎካከረ ነው። ከጊዮርጊስ ጋር፣ ከቡና ጋር፣ ከፋሲል ጋር፣ ከባህር ዳር ጋር ተፎካክሮ ከሊጉ አናት ላይ ነው ያለው እና ይሄ ነገር ሀዲያ ሆሳዕና የሚያደርግበት መንገድ መፈጠር አለበት። የቦርድ አመራሮች እና የቴክኒክ ኮሚቴዎች ይህንን ነገር more detail አጥንታችሁ ተወያይታችሁ ክለቡ ቀጣይ አመት ረጅም እንዲጓዝ ማድረግ አለባችሁ። ይሄ ማይሆን ከሆነ ደግሞ ደጋፊው፣ ተጓዥ ደጋፊው ይሰላቻል። ስለዚህ ቀጣይ አመት ላይ ሀዲያ ሆሳዕና ጥሩ ደረጃ እንዲደርስ ቢደረግ የሚል ሀሳብ ነው ያለኝ። More ደግሞ ይሄንን ደግሞ እንዲደረግም ዘንድሮ ሀዲያ ሆሳዕና የተሻለ ቦታ እንዲደርስ ተጓዥ ደጋፊም ቢሆን ሐዋሳ ላይ ብዙ ተጓዥ ደጋፊ አለ፣ እዚህም ብዙ ተጓዥ ደጋፊ አለ እና more ደግሞ ከዚህ ሐዋሳ ማንኛውም ሰው በግልም ሆነ አንድ ላይ ተሰብስቦ ሄዶ ክለቡን ለመደገፍ ዝግጁ መሆን አለበት። ክለቡ እንደዚህ ሆነ ብሎ መሰላቸት የለበትም። ክለቡ አሁንም ሀዲያ ሆሳዕና ታላቅ ክለብ ነው። ከወገብ ከፍ ብሎ የተሻለ ደረጃ ላይ እንዲደርስ ሁሉም ሰው ከቀጣይ ከፊታችን የጊዮርጊስ ጨዋታ አለብን። ያንን ጨዋታ አሸንፎ ቀጣዮቹንም ሐዋሳ ላይም አዲስ አበባ ላይም ያሉትን አንድ ላይ ተሰብስበን ክለቡን ደግፈን የዘንድሮውን የተሻለ ጥሩ ደረጃ ላይ ከዚህ የተሻለ ደረጃ እንዲደርስ እንድናደርግ የሚል ሀሳብ ነው ያለኝ። አመሰግናለሁ።
ሰላም ሰላም፣ የሀዲያ ሆሳዕና እግር ኳስ ቤተሰብና ውድ ደጋፊዎቻችን፣ ከፊታችን ያው እንደሚታወቀው ከጊዮርጊስ ጋር ጠንካራ game አለብን እና ያው የተጓዥ ደጋፊዎች አንድ ላይ በመሆን ያው ክለቡ ውጤት ስለሚፈልግ ከክለቡ ጎን ለመሆን ቀጣይ game ን ያው ሁላችንም ለመሄድ ሀሳቡም አለን፣ ተነሳሽነቱም አለን። ያው ሄደንም ውጤት እናመጣለን የሚል ሙሉ እምነት አለን እና ያን game ሁላችንም ሄደን ብንደግፍ እንደ ደጋፊ እንደ ክለቡም ባለቤትነት መልካም ነው የሚል እምነት አለኝ። በዚሁ ተያይዘው መቀጠል ያለብን ክለቡ ወደ ፊትና ቀጣይ ዓመት 2017 ላይ ማስተካከል ያለባቸው መሰረታዊ ነጥቦች አሉት። ይህ ክለብ ፕሪሚየር ሊግ ከገባ ከ2011 ዓመተ ምህረት ጀምሮ እስከ 2016 ወይም ከ2012 ከገባንበት ጀምሮ እስከ ዘንድሮ ዓመት ድረስ ያለው አሰራር ተመሳሳይ አሰራር ነው። ይሄ ደግሞ ክለቡ አላማ ቢስ ሆኖ በየአመቱ የወገብ team ና ላለመውረድ ነው እየተጫወተ ያለው። ይሄ ተጓዥ ደጋፊ በየአመቱ ዝም ብሎ አላማ ቢስ የሆነ ድጋፍ መደገፍ የለበትም። ይሄን የመሰለ ደጋፊ ከኛው ላይ የገቡ team ኦች ባህር ዳር፣ እነ መቀሌ፣ እነ ጅማ ገብተው ዋንጫ በልተዋል። እኛ ሊጉ ላይ ብዙ አመት ከቆየን፣ ብዙ መሰረት ከጣልን ከዚህ ከቀጣይ አመት ጀምሮ ክለቡ ለዋንጫ ማሰብ መቻል አለበት። ፕሪሚየር ሊግ ከገባንበት አመት ጀምሮ እስከ ዘንድሮ ድረስ በየአመቱ አንዳንድ አሰልጣኝ እየቀየርን ነው ወይ ሁለትም የቀየርንበት አመት አለ። ይሄ ሆን ተብሎ እንደሆነ ሁላችንም በቃ ተጓዥ ደጋፊዎች የምናውቀው ጉዳይ ነው። መቀየር ቀጣይ አመት መስተካከል ያለባቸው አራት፣ አምስት፣ ስድስት ነጥቦች አሉት። እነዚህ ነጥቦች ደግሞ እስካልተቀየሩ ድረስ ክለቡ አላማ ቢስና በየአመቱ ለወገብ የሚጫወት ክለብ ነው። ክለቡ የሚመድበውን in millions ብር ሁላችንም የምናውቀው ብር ነው። ከጊዮርጊስ ከሌሎች ማይተናነስ ብር ነው። በየአመቱ አሰልጣኝ እየተቀየረ፣ አሰልጣኝ ሲቀየር ደግሞ ሌላ አዲስ የሚመጣው አሰልጣኝ ኪሱ ላይ 8ና 10 ልጅ ይዞ ነው የሚመጣው ሸክፎ። ያ ማለት የሚጫወተው ወይ ሶስት ወይ አራት ነው፣ ስድስቱ ተኝቶ የሚበላ ነው። ዘንድሮ sample መጥቀስ እንችላለን። 2014 sample፣ 2013 sample መጥቀስ እንችላለን። 2017ም ይሄ ነገር የሚደገም ከሆነ እኛ ሰልችቶናል። በቃ የተጓዥ ደጋፊ በየአመቱ እየሄደ እየደገፈ ክለቡ ላለመውረድ የሚንበጫበጭበት ነው። በቃ ያ ነገር መስተካከል አለበት። ክለቡን የሚመጥን technical director፣ technical director ማለት ራሱን የቻለ ትልቅ position ነው። ተደርቦ በሁለት በሶስት ስራ የሚሰራ ሰው አማራጭ ወይንም የሆነ busy ሆኖ የሚሰራው ስራ አይደለም። በየ game ኡ ከ team ኡ ጀርባ ያለውን ውጤቶች የሚያስተካክል፣ ክለቡን በትክክል የሚመራ፣ ስለ ክለቡ የሚጨነቅ፣ ክለቡ ያለበትን ክፍተት ዘንድሮ አይቶ ለቀጣይ ዓመት ቀድሞ ራዕይ የሚነድፍ ነው እንጂ የ technical director እኛ ጋር ተጨማሪ ከስንት game አንዴ እየተካሄደ እዚሁ ከኛ እኩል DStv ተጋፍተው እያዩ በእንዲህ አይነት ክለቡ ውጤት ሊመጣ አይችልም። ክለቡ ቡድን መሪ የለው። ቡድን መሪውን እናውቃለን፣ ተጓዥ ደጋፊዎች እናውቃለን፣ ምን አይነት ባህሪ ምን አይነት ሰው እንደሆነ፣ ክለቡንም አሰልጣኞችንም በትክክል መምራት ማይችል ሰው ነው። እንዲህ አይነት ሰው ክለቡን መምራት አይችልም። በቃ ክለቡ አንድ ዓላማ ሊኖረው ይገባል። ከቀኛ ከቀጣይ ዓመት ጀምሮ እንደ ደጋፊ እንደ ይሄንም ያህል ትልቅ ማንነት፣ ትልቅ ክልል፣ ትልቅ ሕዝብ ባለንበት፣ ይሄንም ያህል ደጋፊ ባለበት ለምንድን ነው ለዋንጫ ማንጫወተው? ይሄን እንደ ነጥብ አስተካክለን ከ2017 ጀምሮ ይሄ ክለብ መስተካከል መቻል አለበት። ብዙ መዋቅራዊ መስተካከሎች ሊኖሩት ይገባል። ክለቡ legend አልባ ነው። የትኛውም ክለብ ብትሄዱ legend አለ። ለምሳሌ አርባ ምንጭ ደጉ ደበበን ዘንድሮ ስንት ዓመት ጊዮርጊስና ድቻ ብትጫወታበት ግን የአርባ ምንጭ ልጅ ስለሆነ አርባ ምንጭ ጨርቃ ጨርቅ ተጫውቶ ያለፈውን ልጅ legend ኣቸው ስለሆነ ቀጥታ ወስዶ ቡድን መሪ አድርገው ነው በአንድ የ successful ይሁኑት። ምክንያቱም አንድ ተጫውቶ ያለፈን ሰው ወደ ቡድን በአመራርነት ስታመጣ በሱ ዘመን የነበረውን ነገር አሻሽሎ ነው ይራ ያውቋል ችግሩን። እኛ ክለብ ውስጥ ስንት legend ኦች ተጫውተው አልፈዋል። ስንት ከዋክብቶች አሉ ተሰብረው ዛሬ የተኙ ልጆች። እነዛ ልጆች ለምን ቡድን መሪ መሆን አይችሉም? ለምን technical director መሆን አይችሉም? እነዚህ ነገሮች ከቀጣይ ዓመት ጀምሮ መስተካከል አለባቸው። በዛ ላይ እንደ ውጤት እያመጣን ያለ አሰልጣኝ ከማበረታታት ይልቅ ባላየ ማለፍ ምን የሚሉት አሰራር ነው ይሄ? በቃ ደጋፊውን የሚያስደስት ነገር እየሰራን ያለን አሰልጣኝ ማበረታታት ከጎኑ መሆን ነው ያለብን። ይሄን አሰልጣኝ የምታስቀጥሉት ከሆነ ካሁኑ ማስቀጠል፣ እቅድ ሰጥታችሁት ካሁኑ መንቀሳቀስ እንዲጀምር እቅድ መስጠት ነው ካሁኑ። ካልሆነም አይሆንም ከሆነ ለቀጣይ ዓመት ቆንጆ እቅድ ይዛችሁ ካሁኑ። የኛ ሀዲያ ሆሳዕና መሰረታዊ ችግር ምንድነው? አሰልጣኝ በጊዜ አትቀጥሩ። ውል እንኳን የምትጨርሱ ከሆነ ውሉ ካለቀ በኋላ ቀስ ብላችሁ አሰልጣኝ ቀጥራችሁ market ኡ ላይ ቆንጆ ቆንጆ ልጆች ሌላ ክለቦች ወስደው ካለቁ በኋላ እንደ አዲስ ቅጥር እንደ አዲስ ዝውውር ውስጥ ትገባላችሁ። ያኔ የሚቀረው ምራጭ ብቻ ነው። ይሄን አሰልጣኝ ጥሩ ውጤት አምጥቷል፣ ማስቀጠል አለማስቀጠል የእናንተ ነው። የምታስቀጥሉት ከሆነ በጊዜ አስቀጥሉና ለቀጣይ ዓመት ካሁኑ ጀምረን ስራ እንስራ። ምክንያቱም ቀጣይ ዓመት የሚወርደው አምስት team ነው።